ጆሮ ሲሰለጥን እንዳለጌታ ከበደ። ከጎጆ ቤቱ በታች ምድጃ ዳር ተቀምጠዋል። እሳት የለበሱ ፍልጥ እንጨቶችና የግንድ ጉማጆች ጎጆውን በሙቀት መሙላት ከጀመሩ ቆይተዋል። ይህንን ልብ ብሏል። የአዛውንቱ አንደበትም ድንቅ ወግ የሚቀዳበት የሥነ ቃል ቧንቧ ሆኖታል። ለአዲስ አበባው ልጅ፣ ለአዛውንቱ የልጅ ልጅ። እናም አያቴ ዕድሜ ልክህን የተሰወሩ ምስጢራትን ለመግለጽ ስዳክር ነዋ ዕድሜን የፈጀው ይላል መልሶ መላልሶ። ዛሬ ወኔዎ ተቀስቅሷል፣ ደስ ደስ ብሎታል ይላሉ ሴት አያት ደግሞ ምድጃው ላይ ተንተርክኮ ያለውን ፍም እየቆሰቆሱ። ድሮ ሐዘንተኛ ሁኜ ነው የምታውቂኝ ወይስ ነጭናጫ? ኧረ እንደ ዛሬም ተፍነክንከው ሲስቁ አይቼም አላውቅ። አዛውንቱ ፈገግ ብለው መልስ ሰጡ።
ለምን ይመስልሻል እንደዚህ መሆኔ? ደስ ብሎኝ ነዋ። የልጄ ልጅ ሊጠይቀኝ መጣ፣ አንቺን አስጌጠልኝ። ይኸው እኔን ደግሞ በአዲስ ካቦርታና እንደ አመዳይ በነጻ ጋቢ አስውቦ ይኸው ገላዬን ብቻ ሳይሆን መንፈሴንም አደሰው።
ልብሳቸውን አስተካከሉ። ሁለቱ የዕድሜ ቱጃሮች በአዳዲስ አልባሳት ተሽሞንሙነዋል። ወጣቱ ለመጀመሪያ ጊዜ ነው የአባቱ እትብት የተቀበረበትን ቦታ ሲጎበኝ። ከዚች ቀን በፊት አያቶቹን እንጂ መኖሪያ ስፍራቸውን ጎብኝቶ አያውቅም። እናም በሚያየውና በሚሰማው ነገር መደነቅን አትርፏል። እንዲህ ባለ ሳቅ፣ እንዲህ ባለ ፈገግታ፣ እንዲህ ባለ ተረትና ተረብ መሃል ድንገተኛ ድምፅ ተሰማ። አንድ ጅብ የመንደሩን ጆሮ ቀሰቀሰው። ሌላ ጅብ ደግሞ ቀጠለ። እንደገና ሌላ፣ እንደገና ሌላ። የጅቦቹ ድምፅ አዛውንቱን ዝም አሰኛቸው። እሳቸው ደግሞ ባለቤታቸውንና የልጅ ልጃቸውን ዝም ማሰኘት ጀመሩ።
ዝም በሉ፣ ዝም በሉ፣ ዝም።
ምንድን ነው አለ የልጅ ልጅ መደናገጣቸው አስደንግጦት። ሴት አያቱ መልስ ሰጡ። አይ ልጄ፣ አያትህ የጅብ ድምፅ ሰምቶ ቋንቋቸውን እንደሚተረጉሙ አታውቅም? የጅብ ቋንቋ? አዛውንቱ የጅቡን ድምፅ ከልብ ማዳመጥ ባለመቻላቸው በስጨት አሉ።
ዝም በሉ አልኳችሁ፣ ጸጥታ።
ዝምታም ሆነ። አሁንም የጅብ ድምፅ ተሰማ። እንደ ስኩዌር ደብተር ሉክ በመስመር የታረሰው የአዛውንቱ ፊት ሐዘንና ቁጣ ይርመሰመስበት የጀመረው ከዚህ በኋላ ነው።
አይደረግም፣ አይደረግም፣ አይደረግም
አሉ ተቆጥተው። ምንድን ነው አካሌ? የባለቤታቸው ጥያቄ ነበር።
ሰው ሊጎድልብን ነው
አሉ አዛውንቱ። አዛውንቱ ከምድጃው ስር ብድግ አሉና ጋቢያቸውን አስተካክለው ዕድሜያቸውን ባልመጠነ ፍጥነት ወደ ጓዳ ገቡ። አፍታም አልቆዩ፣ ጠበንጃ ይዘው ወጡ። ግራ የተጋባው የልጅ ልጅ ምላሱን አንቀሳቅሶ አያቴ ምን ሆናል ብሎ መጠየቅ።
ጅቦቹን ሰማኋቸው።
ምን አሉ?
ዛሬ እኩለ ሌሊት ላይ ከወንዙ ወዲያ ማዶ ባለው ዋርካ ስር የዚያ አካባቢ ነዋሪ የሆነ አንድ ሰው ጅብ ይበለዋል ሲሉ ሰማኋቸው ሲዶልቱ።
አሉ?
አዎ፣ እንደዚህ ነው የሚባባሉት። ተቀጣጥረዋል። እግዜር ለዛሬ የሚሆን እራት አዘጋጅቶልናል፣ ኑ እንገናኝ ነው የሚባባሉት።
ዝምታ። ምድጃው አሁን ጭር ብሏል። ከፍሙ ይልቅ፣ ከእሳቱ ብርሃን ይልቅ ጭሱ የምድጃውን ዙፋን ተቆጣጥሮታል። አዛውንቱ የተቆለፈውን የጎጆውን በር ለመክፈት ሲታገሉ፣ ሴት አያት ደግሞ በደቀቀ ድምፃቸው በደከመ አካላቸው ባለቤታቸውን ያዋክቡ ገቡ። ታዲያ እርስዎ ምን ለማድረግ ነው የሚወጡት?
አብደሻል እንዴ ሴትዮ?
አዛውንቱ የማይጠየቅ አይነት ጥያቄ እንደተጠየቀ ሰው ቁጣ ለበሱ። ይታገሉት የነበረውን በር ትተው ዝቅ አሉና ጫማቸውን ማውለቅ ጀመሩ። ጫማው አዲስ ነው። አዲሱን አውልቀው ነባሩን ተጫሙ። ለምን ያወልቁታል? አሉ ሴት አያት።
አዲሱ ለአደባባይ መውጫ ይሆነኛል ብዬ ነው።
ምን አለ ልጁን ደስ እንዲለው ወደ ከተማ እስኪመለስ ከእግሮ ባያወልቁት። አዛውንቱ ያወለቁትን ጫማ መልሰው አደረጉት። አሮጌውን አሽቀንጥረው ጥለው በልጅ ልጃቸው ፊት ላይ የታየውን ፈገግታ የማየት ፋታ አልነበራቸውም። አዛውንቱ ተጣድፈው ሊወጡ ሲሉ ባለቤታቸው አንድ ጥያቄ ጠየቋቸው። ለመሆኑ ጅቦቹ እንዲህ ሊበሉት ያሰፈሰፉበትን ሰው ያውቁታል? ጅቦቹ የተበዩን ማንነት ተናግረዋል?
አልተናገሩም፣ አላወቅኩትም።
ታዲያ ለማያውቁት ሰው ነው እንዴ በዚህ በጨለማና በብርድ? አረፍተ ነገሩን አልጨረሱትም። ባዛውንቱ ዓይን ውስጥ የተቀጣጠለው የቁጣና የትዝብት ጧፍ ጥያቄው ወገቡ ላይ እንዲጎመድ ምክንያት ሆነ። ሴት አያት ጥያቄያቸውን በሌላ መንገድ አመጡት። ይህኔ እኮ እዚህ ግባ የማይሉት ቢኖር የማይጠቅም ቢሞትም የማይጎዳ ሰው ይሆናል።
ማንም ይሁን ማን ይህንን ሰው ከጅቦች መንጋጋ የማላቅቅበት ችሎታ እግዜር ለኔ አድሎኛልና እጠቀምበታለሁ።
ወጡ አዛውንቱ፣ ወጡ አዛውንቱ ወጡ። ከወጡ በኋላ የልጅ ልጅ የጥያቄ ኮረት ለቃቅሞ ወደ ሴት አያቱ ጆሮ መወርወር ጀመረ። እውነቱን ነው? ምኑን? ይሄ የጅብ ቋንቋ እረዳለሁ ተረድቼም እተረጉማለሁ የሚለው ነገር ነውና። አንድ ውሻ ሲጮህ ሰማ። ውሻው አላዘነ። ይሄ ውሻ ደግሞ ምን ሆኖ ነው የሚያላዝነው? አሉ ሴት አያት። ውሻ ካላዘነ በሰፈሩ አንድ ትልቅ ሰው ሊሞት ነው ተብሎ ይታመናል አይደል? አለ የልጅ ልጅ። ውሻው በድጋሚ አላዘነ። አረ ይሄ ውሻ ዛሬ ምን ነክቶታል? ምን ያሟርታል? አሉ በመነጫነጭ። አላወቀ ይሆናል አለ የልጅ ልጅ። ምኑን? አያቴ የተሟረተበትን ሰው ሕይወት ለማትረፍ ወንዝ መውረዱን። ባለፈውም እኮ የጎረቤታችንን የጋሽ ቅጣው ከብቶች የት ሄዱ ተብለው ሲፈለጉ የከብቶቹን አድራሻ የጠቆሙት ጅቦቹ ናቸው። እንዴት ይገርማል! ምኑ? ከብቶቹን መብላት ሲችሉ ለባለቤቶቹ አሳልፈው መስጠታቸው። እድሜ ለአያትህ ይበሉ። የጅቦቹን ድምፅ ተርጉመው ጋሽ ቅጣውንና ጎረቤቶቹን አስተባብረው ጅቦች ዛሬ እግዜር ለኛ ያዘጋጀው ሲሳይ አለ ማለታቸውን እኩለ ሌሊት ላይ ድልድዩ አጠገብ ባለው ዋርካ ስር እንገናኝ ብለው ሲቀጣጠሩ መስማታቸውን ተናግረው ዓላማቸውን ያከሸፉባቸው። ወጣቱና ሴት አያት እንዲህ በሚመላለሱበት ጊዜ አዛውንቱ በዚያ ጨለማ በዚያ ብርድ መሃል ጠመንጃቸውን ደግነው ለሞት የታጨውን ሰው ይጠባበቃሉ። የጅብን ድምፅ የመተርጎም ብቃት ያደላቸውን አምላክ ያመሰግናሉ።
አምላኬ ሆይ እነዚህን ከርሳም ጅቦች የተቀጣጠሩበትን ሰው ለማዳን ጥረት በማድረግ ላይ ይገኛለሁና በሕይወት ዘመኔ ለሠራሁት ኃጢአት ይቅርታ እንድታደርግልኝ እጠይቃለሁ። አምላኬ ሆይ።
ሴት አያት ደግሞ እየጨለመ ያለውን የምድጃውን ብርሃን እየተመለከቱ አያት ምን ሆነው ነው የዘገዩት ብለው ጠየቁ። ሐዘን ገብቷቸው ድንገት ውርር የሚያደርግ ስሜት ተሰምቷቸው ተረጋግቶ መቀመጥ አልሆነላቸውም። ተነሱ። እንደ ነገሩ የለበሱትን ነጠላ አስተካክለው
እስኪና ተከተለኝ ልጄ
አሉት። የልጅ ልጅ ደነገጠ። ወደ በሩ መጠጋታቸውን አልወደደውም። የት ሊሄዱ ነው? ወዴት ሊወስዱኝ ነው? ዞር ሲሉ ልጁ ነበረበት ቦታ ላይ ነው ያለው። አልተንቀሳቀሰም።
ተነስ እንጂ።
እሳቸው የደፈሩትን ጨለማ እኔ እፈራለሁ ማለት አሳፈረው። እናም ብድግ አለ። ግና ወደ አዛውንቱ ፊት ከመቅረባቸው በፊት አንድ ነገር ሆነ። አዛውንቱ ጠመንጃቸውን እንደደገኑና ጅቦቹ የተቀጣጠሩበትን ሰው በንቃት እየተጠባበቁ ከልብ በመነጨ ስሜትና በለሆሳስ እንዲህ ብለው እያነበነቡ ሳለ፣
አምላኬ ሆይ ይህን የጅቦች ቋንቋ እንድረዳ ስላስቻልከኝ አመሰግንሃለሁ። ቋንቋውንም እንዳውቅ ሰዎችህንም እንድታደግበት እድሉን ስለሰጠኝ አመሰግንሃለሁ። አምላኬ ሆይ።
ምስጋናና ጸሎታቸውን አቋረጡ። አዛውንቱ ትከሻቸውን ከበዳቸው፣ ቀፈፋቸው።
አምላኬ ሆይ።
ጠበንጃው ከአዛውንቱ እጅ ሸርተት ብሎ ወደቀ። የሆነ ጥላ ጫንቃቸውን ሲጫነው ታወቃቸው። ዘወር ሲሉ ሶስት ጅቦች እየተጠጓቸው ነው። ሞትን በመንጋጋቸው ይዘው ከተፍ ብለዋል። ይህንን ሲያዩ ድንግጥ አሉና
አይዳዬ፣ ለካስ እኔ ላይ ኑሯል የተቀጣጠራችሁት
አሉ አንገታቸውን ደፍተው።
እኔ ኑር ያለው እራታችሁ
አሉ በሞተ ትንፋሽ። ከጥቂት ደቂቃ በኋላ የልጅ ልጅና ሴት አያት ወደ ዛፉ ስር ሲጠጉ በድንጋጤ ቀጥ የሚያደርግ ነገር ገጠማቸው። የአዛውንቱ ዘመን ፍጻሜ አሁን ሆኗል።
ወገኛ ተነክ